ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለኩት ቀይ ስርን አዘውትሮ መመገብ ወይም ደግሞ በአመጋገብ ውስጥ ማካተት ከልብ ጤና ጋር ምን ቁርኝት አለው የሚለውን ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንደሚታወቀው የልብ ጤናና ተግባር ከሚያሻሽሉ የምግብ አይነቶች እንግዲህ አንዱ ቀይ ስር በትልቅ ደረጃ ይጠቀሳል ማለት ነው። በተለይ ደግሞ ቀይ ስር በውስጡ ብዙ ንጥረ ነገሮችን በደንብ አጭቆ ስለያዘ ከልብ ጤናና ተግባር ጋር ትልቅ ሚና እንዳለው ብዙ research ኦች ያስረዳሉ ማለት ነው። ቀይ ስር በውስጡ nitrate የሚባል inorganic የሆነ compound ን በደንብ አጭቆ ስለያዘ ከልብ ጤናና ተግባር ጋር በትልቅ ደረጃ እንደሚቆራኝ ብዙ ጥናቶች ያስረዳሉ ማለት ነው። እንደሚታወቀው እንግዲህ nitrate ሰውነታችን ውስጥ ወደ nitrous oxide ይቀየራል ማለት ነው። ይህ nitrous oxide እንግዲህ ብዙ ተግባራትን ደም ስር ላይ፣ የልብ ጡንቻዎች ላይ እና የልብ ደም ስሮች ላይ ትልቅ ተግባርን እንዲከናወኑ ያደርጋል ማለት ነው። በተለይ ደግሞ ይህ nitrous oxide አጠቃላይ የልብ ችግርን፣ የልብ ጤንነትን ወይም ደግሞ አጠቃላይ ከልብ ጤንነት ጋር ተያይዞ ያለውን ተጋላጭነት በመቀነስ ደረጃ የልብ በሽታዎችን እንዲሁም ደግሞ ልብ ላይ ሊከሰቱ የሚችሉ ችግሮችን በማስተካከል ደረጃ ትልቅ ሚና አለው ማለት ነው። ሌላው ደግሞ የደም ግፊትን እንዲሻሻል በማድረግ እና የደም ግፊት እንዳይከሰት በማድረግ እንዲሁም ደግሞ regulate እንዲሆን በማድረግ ትልቅ ሚና አለው ማለት ነው። ሌላው የደም ስርዓትና የደም ዝውውር እንዲሻሻል በማድረግ አጠቃላይ የተስተካከለ የደም ዝውውር እንዲኖር ትልቅ ሚና አለው ማለት ነው። እንደ አጠቃላይ ቀይ ስር nitrous oxide የሚባለውን በደንብ አጭቆ ስለያዘ ከልብ ጤንነት ጋር በጣም ትልቅ ሚና አለው ማለት ነው። በተለይ ደግሞ ልብ ላይ ሊደርሱ የሚችሉ ችግሮችን በማስወገድ እና በማስተካከል ደረጃ ወደር የሌለውና በትልቅ ደረጃ የሚጠቀስ የምግብ አይነት ነው ማለት ነው። Nitrous oxide እንግዲህ አጠቃላይ ደም ስሮችን relax እንዲሆን በማድረግ፣ እንዲዝናኑ፣ እንዲሰፉ በማድረግ እና አጠቃላይ የተሻለ የደም ዝውውር እንዲኖር በማድረግ የልብ ጤንነትን ይጠብቃል፣ ያሻሽላል ማለት ነው። ምክንያቱም ጥናቶች እንደሚያስረዱት እንግዲህ ለልብ በሽታ ተጋላጭነት ከሚጨምሩ ነገሮች እንግዲህ አንዱ የደም ስሮች በተለያየ ምክንያት ሲጎዱ እና የተለያየ ችግር ሲፈጠር የሚመጣ ነገር ነው ማለት ነው። ስለዚህ አጠቃላይ የተሻለ የደም ዝውውር እንዲኖር በማድረግ የልብ በሽታ ተጋላጭነትን በመቀነስ ደረጃ ትልቅ ሚና ያለው የምግብ አይነት ነው ማለት ነው። ስለዚህ ለልባችን ጤና ተመራጭ የሆነና እጅግ በጣም አሪፍ የሆነ የምግብ አይነት ነው ማለት ነው ቀይ ስር። ዛሬ እንግዲህ ወደ አራት የሚደርሱ የቀይ ስር ልብ ላይ ምን ምን ጥቅሞችን ይሰጣል የሚለውን ለእናንተ ዝርዝር አድርጌ እነግራችኋለሁ ማለት ነው። እናንተም ቪዲዮን እስከ መጨረሻ በማየት አንዳንድ ነገሮችን comment box ላይ መጻፍ ትችላላችሁ ማለት ነው። የመጀመሪያውና አንደኛው የደም ግፊት እንዳይከሰት በትልቅ ደረጃ ያሻሽላል ማለት ነው ቀይ ስር። በተለይ ደግሞ ቀይ ስር እንደሚታወቀው ቅድም እንደጠቀስነው nitrate የሚባል inorganic የሆነ compound ን በደንብ አጭቆ ይዟል ማለት ነው። ይህ ደግሞ ሰውነታችን ውስጥ ወደ nitrous oxide በመቀየር አጠቃላይ ደም ስሮችን እንዲለጠጡ በማድረግ፣ የደም ዝውውር የተሻለ እንዲሆን በማድረግ እና አጠቃላይ የደም ስሮችን flexibility በመጨመር እና elasticity በመጨመር ትልቅ ሚና ስላለው ግፊት እንዳይከሰትና አጠቃላይ blood pressure rise እንዳያደርግ በትልቅ ደረጃ ያሻሽላል ማለት ነው። በተለይ ደግሞ ጥናቶች እንደሚያስረዱት ለደም ግፊት ተብሎ ከሚሰጡ መድኃኒቶች ጋር ተመሳሳይ ባህሪ እንዳለው ቀይ ስር ትልቅ ሚና አለው። እንዲሁም ደግሞ ብዙ research ኦች ይደግፉታል ማለት ነው። በተለይ አሁን እንዳልኳችሁ ቀይ ስር ለደም ግፊት ተብሎ ከሚሰጡ መድኃኒቶች ጋር ተመሳሳይ የሆነ ባህሪ እና ተመሳሳይ የሆነ ቁርኝት እንዳለውም ብዙ ጥናቶች ያስረዳል ማለት ነው። ስለዚህ የደም ግፊት እንዳይጨምርና ዝቅ እንዲል በማስተካከል ደረጃ እጅግ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው ቀይ ስር። እንደ አጠቃላይ የደም ስሮችን ጤና ጠበቅን ማለትና ግፊትን ተከላከልን ማለት ደግሞ indirectly የልባችን ጤንነት ጠበቅን ማለት ነው እና ለልብ ጤና በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። ሁለተኛ የተሻለ የደም ዝውውር እንዲኖር በማድረግና የኦክሲጂን consumption ኣችንና uptake ኣችን አሪፍ እንዲሆን ቀይ ስር ትልቅ ሚና አለው ማለት ነው። በተለይ ደግሞ ቅድም የጠቀስነው inorganic compound nitrate ወደ nitrous oxide ሰውነታችን ውስጥ በመቀየር አጠቃላይ ደም ስሮች እንዲዝናኑ፣ እንዲለጠጡና የደም ዝውውር የተሻለ እንዲሆን ስለሚያደርግ።
ደም ስሮች ላይ ጫና እንዳይፈጠርና load እንዳይፈጠር ያደርጋል ማለት ነው። እንዲሁም ደግሞ ደም ስሮች እንዳይጠቡ፣ plaque እንዳይፈጠር፣ እንዲሁም ደግሞ የደም ስሮች narrow እንዳይሆኑ ስለሚያደርግ አጠቃላይ የደም ዝውውር የተስተካከለ እንዲሆን ያደርጋል ማለት ነው። በዛ ሂደት የተስተካከለ የደም ዝውውር ሲኖረን ደግሞ oxygen consumption ኣችን ወይም ደግሞ ኦክሲጅን ወደ ተለያዩ ኦርጋኖች እና ሰውነት part ኦቻችን deliver እንዲሆን ያደርጋል ማለት ነው። በዛ ሂደት muscle ኦች፣ tissue ዎች እና ሌሎች የሰውነት part ኦቻችን በቂ የሆነ ኦክሲጅን እንዲያገኙ በማድረግ በተለይ ደግሞ ስራዎችን በአግባቡ እንድናከናውን ያደርጋል። እንዲሁም ደግሞ የአካል ብቃት እንቅስቃሴ ስንሰራ፣ ሌሎችንም ተግባር ስናከናውን የተሻለ አቅም እንዲኖረን እና የተሻለ ጉልበት እንዲኖረን ያደርጋል ማለት ነው። ጥናቶች እንደሚያስረዱት እንግዲህ የቀይ ስር ጁስን ወይም ደግሞ ይሄ የተፈጨ የቀይ ስርን ጁስ አዘውትሮ የሚጠቀሙ ሰዎች፣ የሚመገቡ ሰዎች እና በአመጋገባቸው ውስጥ የሚያካትቱ ሰዎች የተሻለ cardiovascular healthy ወይም ደግሞ አጠቃላይ ለ cardiovascular integrity በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። እንዲሁም ደግሞ የስፖርታዊ እንቅስቃሴ የሚሰሩ፣ አጠቃላይ ስፖርት የሚሰሩ ሰዎች በአመጋገባቸው ውስጥ ቀይ ስርን ቢያካቱ አጠቃላይ የተሻለ performance እንዲኖራቸው እና የኦክሲጅን consumption ኣቸው የተሻለ እንዲሆን፣ የደም ዝውውራቸው እንዲስተካከል በማድረግ አጠቃላይ የተሻለ እንቅስቃሴ perform እንዲያደርጉ ትልቅ ሚና አለው ማለት ነው። ስለዚህ የደም ዝውውርን በማሻሻል ደረጃ እና ሰውነታችን ውስጥ በደንብ ኦክሲጅን deliver እንዲያደርግ፣ reuptake እንዲያደርግ በማድረግ ደረጃ ትልቅ ሚና አለው ማለት ነው። ሶስተኛ፣ በተለይ ደግሞ ልብ ላይ ሊከሰቱ የሚችሉ፣ ደም ስር ላይ ሊከሰቱ የሚችሉ እና አጠቃላይ የ cardiovascular problem ን በመከላከል ደረጃም ቀይ ስር በጣም ተመራጭ ነው ማለት ነው። በተለይ ደግሞ እንደሚታወቀው ለልብ ጤንነት ወይም ደግሞ ለልብ በሽታ እንድንጠቃ ከሚያደርጉ ነገሮች እንግዲህ አንዱ ብግነት ወይም ደግሞ inflammation ነው። ሁለተኛው ደግሞ ይሄ oxidative stress ለምንጠራው ወይም ደግሞ የኦክሳይድ ውጥረት ነው ማለት ነው። ስለዚህ ቀይ ስር እነዚህን በመከላከል ደረጃ በጣም ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ደግሞ እንደ antioxidant ባህሪ ያላቸው ንጥረ ነገሮችን በደንብ ስለያዘ ቀይ ስር inflammation ወይም ደግሞ ብግነት እንዳይፈጠር በማድረግ፣ በተለይ ደግሞ ደም ስሮች ላይ ብግነት እንዳይፈጠር፣ inflammation እንዳይፈጠር፣ በተለይ ደግሞ ይሄ ቁጣ ብለን የምንጠራውን እንዳይፈጠር በማድረግ እና አጠቃላይ atherosclerosis እያልን የምንጠራው ወይም ደግሞ plaque build up እንዳያደርግ ደም ስሮች ላይ በማድረግ የተስተካከለ የልብ ጤንነት እንዲኖረን፣ የተስተካከለ የደም ስሮች ጤንነት እንዲኖረን በማድረግ ተመራጭ የሆነ የምግብ አይነት ነው ማለት ነው። በተለይ ደግሞ ደም ስሮች በ plaque እንዳይጠቁ፣ ብዙ ጊዜ plaque ሲፈጠር ወይም ደግሞ ይሄ atherosclerosis እያልን የምንጠራው ሲፈጠር ደም ስሮች ይጠባሉ። ስለዚህ ደም በስርዓት እንዳይንቀሳቀስ ስለሚያደርግ አጠቃላይ ልብ ላይ ጫና ሊፈጥር ይችላል ማለት ነው። በዛ ሂደት ለልብ በሽታ ልንጠቃ እንችላለን ማለት ነው። ስለዚህ ይህን በማስተካከል ደረጃ ትልቅ ሚና አለው ማለት ነው። እንደ አጠቃላይ ብዙ ጊዜ inflammation ሲኖር፣ የኦክሳይድ ውጥረት ሲኖር ደም ስሮች ላይ ወይም ደግሞ ይሄ blood vessel ኦች ላይ እንዲጎዱ ይደረጋል። እንዲሁም ደግሞ blood vessel ኦች hard እንዲሆኑና elasticity ያቸው እንዲቀንስ ምክንያት ሊሆን ይችላል። እንደ አጠቃላይ የደም ዝውውር ወይም ደግሞ አጠቃላይ ደም ስሮች እንዲጠቡ ስለሚያደርግ ለተለያዩ ለ cardiovascular risk እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ ቀይ ስር እነዚህን የሚከላከሉ ነገሮችን በደንብ አጭቆ ስለያዘ አጠቃላይ የተሻለ የልብ ጤንነት፣ የደም ስሮች ጤንነት እንዲኖረን በትልቅ ደረጃ ይደግፋል ማለት ነው። አራተኛውና የመጨረሻው ብዙ ተግባራትን፣ ሌሎችን ተግባራት ያከናውናል ማለት ነው። በተለይ ደግሞ ቅድም እንደጠቀስነው በተለይ ቀይ ስር በውስጡ antioxidant ኦችን ወይም ደግሞ ጸረ ሙቀታማ ኬሚካሎችን በደንብ አጭቆ ይዟል። እንዲሁም ደግሞ phytochemical ብለን የምንጠራቸው ወይም ደግሞ የተለያዩ bioactive የሆኑ ውህዶችን በደንብ ይዟል ማለት ነው። እነዚህ እንግዲህ እጅግ በጣም አስፈላጊ ናቸው። በተለይ ደግሞ የ cardiovascular integrity ን፣ የ cardiovascular health ን በመጠበቅ ደረጃ በጣም ተመራጭ ናቸው ማለት ነው። በተለይ አሁን እንዳልነው ደም ስር ላይ plaque እንዳይፈጠር፣ inflammation እንዳይኖር፣ ብግነት እንዳይኖር፣ እንዲሁም ደግሞ የሴሎች stress እንዳይኖር በማድረግ አጠቃላይ የደም ስሮች ሽፋን፣ የደም ስሮችን ጤንነት በመጠበቅ ደረጃ ትልቅ ሚና ስላለው ለበሽታ እንዳንጠቃ ይከላከልናል ማለት ነው። ሌላው ቀይ ስር እንግዲህ ጥናቶች እንደሚያስረዱት አጠቃላይ endothelial blood vessel የምንጠራቸው ወይ ደግሞ አጠቃላይ የደም ስሮችን ሽፋን ስለሚያጠነክርና relax ስለሚያደርግ ለተለያዩ ችግሮች እንዳንጠቃ በትልቅ ደረጃ ይደግፋል ማለት ነው። እንደሚታወቀው እንግዲህ endothelial blood vessel ብለን የምንጠራው ብዙ ጊዜ የደም ስሮች ጤንነት፣ የደም ስሮች ግድግዳ እንዲጠነክርና አጠቃላይ የመለጠጥ አቅማቸው እንዲጨምር በማድረግ ለተለያዩ ችግሮች እንዳንጠቃ በትልቅ ደረጃ ይደግፋል ማለት ነው። በዛ ሂደት የደም ስሮች የተስተካከለ ሲሆን፣ ደግሞ ግፊት እንዳይፈጠርና ግፊትን በመከላከል ደረጃ ትልቅ ሚና አለው ማለት ነው። ግፊትን ስንከላከል ደግሞ አንዱ የልብ በሽታ እንዳንጠቃ ማድረግ እንችላለን፣ የልባችን ጤና መጠበቅ እንችላለን ማለት ነው። እንደ አጠቃላይ እንግዲህ ይህ beetroot ወይም ደግሞ ቀይ ስር በተለይ ደግሞ የኦክሲጅን consumption ኣችን ወይም ደግሞ አጠቃላይ የኦክሲጅን ሴሎቻችን በአግባቡ እንዲጠቀሙ በማድረግ ከድካም ጋር ተያይዞ ወይም ደግሞ ከኃይል ምንጭ ጋር ተያይዞ ትልቅ ሚና አለው ማለት ነው። ሌላው ደግሞ ብዙ ጊዜ ስፖርት የሚሰሩ ሰዎች በተለይ ደግሞ ሩጫ ሊሆን ይችላል፣ ሌሎች ኳስ ጨዋታ ሊሆን ይችላል፣ ሌሎችን ስፖርታዊ እንቅስቃሴ የሚያዘወትሩ ሰዎች ቀይ ስርን ቀድመው እንዲመገቡ ይመከራል ማለት ነው። ምክንያቱም ደግሞ አሁን እንዳልነው የደም ስሮችን በመለጠጥ ደረጃ እና የደም ስሮችን በማሻሻል ደረጃ ትልቅ ሚና ስላለው፣ የደም ዝውውርን ስለሚጨምር ትልቅ ሚና ስላለው ማለት ነው። ስለዚህ ተግባራቸውን በአግባቡ እንዲያከናውኑና ድካም እንዳይሰማቸው ያደርጋል ማለት ነው። ሌላው አጠቃላይ ስራን በአግባቡ እንድናከናውንና perform እንድናረግ ትልቅ ሚና አለው ማለት ነው። ብዙ ጊዜ ቀይ ስርን አዘውትሮ የሚጠቀሙ ሰዎች ስራቸውን በአግባቡ እንዲያከናውኑ እንዲሁም ደግሞ ስራቸው ላይ አሪፍ የሆነ concentration እንዲኖራቸው በማድረግ ትልቅ ሚና አለው ማለት ነው። ምክንያቱም የደም ስሮችን ያሻሽላል፣ ይለጥጣል፣ relax እንዲሆኑና ዘና እንዲሉ ስለሚያደርግ የደም ዝውውር የተስተካከለ እንዲሆንና አጠቃላይ ሴሎቻችን የተስተካከለ ኦክሲጅን እና ምግብ እንዲያገኙ ስለሚያደርግ ተመራጭ የሆነ የምግብ አይነት ነው ማለት ነው። ስለዚህ ቀይ ስርን አዘውትሮ መጠቀምና መመገብ ከልብ ጤናና ተግባር ጋር ብዙ ቁርኝትና relationship እንዳለው መገንዘብ አለብን ማለት ነው። እንዲሁም ደግሞ ቀይ ስርን አዘውትሮ የሚጠቀሙ ሰዎች የተሻለ የልብ ጤና እንዳላቸውና አንዳንድ ልብ ጋር የሚከሰቱ ችግሮችን በመቀነስ ደረጃ ተመራጭ የሆነ የምግብ አይነት ስለሆነ አዘውትሮ መመገብና በአመጋገብ ውስጥ ማካተት እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ዛሬ ስለ ቀይ ስርና ስለ ልብ ጤና ቁርኝት እና ዝምድና በደንብ አብራርቼ ነገርኳችሁ ማለት ነው። እናንተም የተሻለ ግንዛቤ ያገኛችሁ ብዬ አስባለሁ። ሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች እናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።